ተከታታይ የቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ አርብ ነሐሴ 13 ቀን 2014 ዓ.ም የተጠናቀቀ የቴሌቪዥን ድራማ መሆኑን ሁላችንም የምናውቀው ጉዳይ ነው። ይህ ተከታታይ የቴሌቪዥን ድራማ በአዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን ያዘጋጀችው ደግሞ ከደራሲዎቹ መካከል አንዷ የሆነችው ቅድስት ይልማ ነች። እነዚህ ሶስት ደራሲያን ለፊልም ጽሑፍ እንዲሁም ዝግጅት እንግዳ አይደሉም። በስማቸው በርከት ያሉ ስራዎች ሰፍረው ይገኛሉ። በጥምረት ሲሰሩ ግን ይህ የመጀመሪያቸው ነው። እረኛዬ ተከታታይ የቴሌቪዥን ድራማ መቼቱን ያደረገው ከከተማ ግርግር ርቆ ሕይወት ስክን ብላ በምትፈስበት ገጠር ውስጥ ነው። ይህ አብነት የተሰኘ ገጠር መንደር በምናብ የተፈጠረ ነው። ይህች የገጠር መንደር ኢትዮጵያን እንድትመስል ተደርጋ ነው የተሳለችው። በዚህ መንደር በፍቅር ተሳስሮ የሚኖሩ ዘመዳማቾች እንዲሁም ጎረቤታሞች ፍቅራቸውን የሚነቀንቅ ተቀናቃኝ መጥቶባቸዋል። ይህ ተቀናቃኝ ባለሀብት ነው። በሀብቱ ብዛት መሬታቸውን ሊነጥቅ የቋመጠ፣ ለዚህም ደግሞ በቀኝ በግራው በፊትና በኋላው ግለሰቦችን ያሰለፈ ነው። ይህ ባለሀብት የሚነጥቃቸው መሬት ይምሰል እንጂ ከመሬቱ ጋር የተስፋ ማንነት፣ ባህልና ትውፊት አብሮ አለ። የአብነት መንደር ነዋሪዎች ይህንን የኖረ ባህላቸውን፣ ማንነታቸውን ለመከላከል በገበሬ አቅማቸው ይውተረተራሉ። በድራማው የመጀመሪያ ክፍል ላይ የምናያቸው እና በኋላም በታሪክ ውስጥ በተደጋጋሚ በአርአያ ሰብነት የሚጠቀሱት አብዬ በቃሉ ከአካባቢው ሁሉ የተለዩ ግለሰብ ነበሩ። መለየታቸው ለመልካም ነው። ህብረትን ይወዳሉ፣ ድንበርም አይፈልጉም። አገራዊ እውቀቶች ከአንዱ ሰው ወደ ሌላ እንዲተላለፉ አጥብቀው ይሻሉ። ለእርሱም ትምህርት ቤት ከፍቶ የአብነት ነዋሪዎችን ያስተምሩ ነበር። ነገር ግን ልጃቸው ከጋብቻ ውጭ አርግዛ የሰርጓ ዕለት በመውለዷ በድንጋጤ ሕይወታቸው አለፈች። አገሬው ጉድ አለ። የአቶ በቃሉ ህልምም ተዳፈነ። ቤተሰቡም አንገት ደፋ። ልጃቸው ወጋየሁ ጨርቄን ማቄን ሳትል ሌሊቱን ማንም ወደማያውቃት ሀገር ተሰደደች። የአብነት መንደር ወግ፣ ባህል፣ ልማድ የተጣሰው ዋነኛ ተቆርቋሪ በሆኑት አብዬ በቃሉ ልጅ ወጋየሁ ነው። በኋላ ግን የጠፋው ወግ፣ ባህል፣ ልማድ በእርሳቸው የልጅ ልጅ እንደ አዲስ ያንሰራራ እንመለከታለን። በአንድ ማዕፀን ያደሩት ዳዊትና መንግስቱም በተለያዩ ወላጆቻቸው እጅ ማደጋቸው የተለያየ ባህሪና ማንነት ሰጥቷቸው የማይግባቡ ዥንጉርጉር አድርጓቸዋል። ያደሩበት ማዕፀን ካፍሎ የጠቡት ጡት ያቆየላቸውን ጥፍጣፊ ፍቅርም ያለ አይመስልም። እረኛዬ በእነዚህ ገጸ ባህሪያት በኩል የሀገረኛ እውቀቶችን እንዲያብቡ፣ ባህል፣ ወግ፣ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግሞ ይወተውታል። በእረኛዬ ድራማ ላይ የምናያቸው የማምረቻ መሳሪያዎቹ፣ አልባሳቱና ጌጣጌጦቹ ወዘተ የራሳቸው የሆነ ቱባ ስነ ውበታዊ ገጽታ አላቸው። በአሰራራቸው የሀገረኛ ጥበብ አሻራ ታትሞባቸው ይገኛል። በድራማው ላይ የሚታዩት የሰላምታ ልውውጦች፣ የግብይት ልማዶች፣ የጋብቻ ስርዓቶች፣ የአምልኮ ትውፊቶች፣ የለቅሶ ልማድ ሁሉ የየራሳቸው ውበትና መስህብ እንዲኖራቸው ተመልካችን እንዲያማልሉ ሆኖ ተቀርጿል። በድራማው ላይ በእረኞችና በኮማሪቷ ማስረሻ የሚገጠሙ ግጥሞች የማህበረሰቡን ማንነትና ስሜት ከማንጸባረቅ ትይዩ የቆሙ ስነ ጽሁፋዊ ቴክኒክን ተላብሶ የቀረቡ ናቸው። ይህም የማዝናናት ለዛቸውን አጉልቶ አይረሴና ተጨባጭ አድርጓቸዋል። ድራማው አካብቶ ያቀረበልን የማህበረሰቡ ጠቅላላ የተሞክሮ እውነታ፣ ባህላዊ ማንነትን የሚያጎሉ ቅርሶች የተዝናኖት ፋይዳ ጨምረውለታል። የደራሲዎቹ የተጠባቢነት አቅም ልኩ የሚመዘኑ ደግሞ እነዚህን አጣጥሞ በማቅረብ ብዛቱ ላይ የተመሰረተ መሆኑን የባላገሩ ቴሌቪዥን የፕሮግራም ዳይሬክተር የሆነው ሲራክ ተመስገን ይናገራል። የቲያትርና የፊልም መምህር የሆነው አንተነህ ሰይፉ በበኩሉ እረኛዬን የወደድንበትን ምክንያት ሲያነሳ አስቀድሞ የሚጠቅሰው መቼቱ ነው። በኢትዮጵያ የፊልምና የተከታታይ ድራማ ታሪክ መቼታቸውን በገጠሪቱ ኢትዮጵያ ያደረጉ ስራዎች በቀላሉ በሕዝብ ዘንድ ተቀባይነትና ተወዳጅነት ማግኘታቸውን በማንሳት እረኛዬም ይህ እንደረዳው ይገልጻል። የዚህ ተከታታይ ድራማ ደራሲና አዘጋጅ የሆነችው ቅድስት ይልማ ቀዳሚ ስራ የሆነውን ረቡኒን በምሳሌነት ያነሳው አንተነህ በተመሳሳይ መልኩ መቼቱን ገጠር በማድረጉ ተወዳጅነትን አትርፎ እንደነበር ያስታውሳል። አንተነህም ሆነ ሲራክ እረኛዬ ተከታታይ ድራማ ያነሳው ታሪክ ወደ ጥንታዊ ማንነት ገሸሽ ወዳደረግናቸው ባህላዊ እሴቶቻችን መመልከቱ ተመልካች ዘንድ ተወዳጅነትን ለማግኘት አስተዋጽኦ ማድረጉ ላይ ይስማማሉ። ታሪኩ የተዋቀረበትና ገጸ ባህሪያቱ የመጡበት ዓለም ከሌሎች እሴቶቻችን ጋር መሳ ለመሳ መሆኑ ተቀባይነት ለማግኘት አስተዋጽኦ እንዳበረከተ ይናገራል። ዳይሬክተሯም ገጸ ባህሪያት የተቀዱበት ማህበረሰብን ማንነት ለማጉላት የተጠቀመችባቸው ነባር እሴቶችም አስተዋጽኦ ማድረጋቸውን አንተነህ ይገልጻል። እረኛዬ ድራማ በሀገሪቱ ካለው እውናዊ ሕይወት በትይዩ ይሳል እንጂ የማህበረሰቡን ስምና አድራሻ በቅጂነት ከነ ምግባሩ አያነሳም። ገጸ ባህሪያቱ በምናብ በተፈጠረ መንደር አብነት ልቦለዳዊ ኑሯቸውን መስርተዋል። የማህበረሰቡን ኑሮ አይኑሩ እንጂ ለኑሮው መስታወቱ ነው። የራሱ የዕለት ተዕለት ገመና መልሶ እንዲመለከት አድርገውናል። በድራማ ውስጥ የማህበረሰቡን እንከን፣ ሰላም የማጣት፣ የመናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርጓል። ለዚህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እንደመጠየቅ አይነት ነው። ደራሲዎቹ በገጸ ባህሪያት ሕይወት በኩል እንቆቅልሽ ብሎ ይጠይቃሉ። ተመልካቾችም ፍንጮችን እየተከተለ የህይወትን እንቆቅልሽ የመፍታት ድርሻን ይወስዳል። አንተነህ ይህንን ሀሳብ ሲያጠናክር ወቅቱን የሚገልጽ ሰው ልብ ውስጥ ያለውን አደባባይ መተንፈስ የማይችለውን ነገር በድራማ መልክ ስለ ማንነታችን፣ ስለ እርስ በርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካዊ ሁኔታ በጥሩም ይሁን በመጥፎ ያነሳል በማለት ይገልጻል። ላለው ወቅታዊ ፖለቲካዊ ሁኔታም ጥያቄን ያለውን ድራማው ማለት እረኛዬ ያነሳል፣ ይዳስሳል። እንደ ታምራት ገለጻ መልስ ነው መፍትሄ ይሆናል ያለውንም እዚያው ይጠቁማል፣ ይመልሳል ይላል። ሲራክም ሆነ አንተነህ በድራማው በኩል የራሳችን ገበና ከአደባባይ ርቀን በማጀታችን የምናወራው ነገር ሲቀርብልን መተንፈሻ ፉካ ሆኖን በማገልገል ተወዳጅነትን አትርፏል ይላል። ሲራክ አክሎም ዳይሬክተሯ ቅድስት አገሪቷ ያሉባትን ችግሮች አገር በቀል በሆነ እውቀትና መፍትሄ መፈለግን እንደ ስልት ይዟለች በማለት ይገልጻል። በእረኛዬ ድራማ ላይ የተሳተፉት ተዋናይም ቢሆኑም ስምና ዝና ያላቸው ክህሎትም ቢሆን ጠንቅቆ የተካኑ መሆናቸው ለተወዳጅነቱ አስተዋጽኦ ማድረጉን አንተነህና ሲራክ የሚስማሙበት ጉዳይ ነው። ከእረኛዬ ድራማ የተመቸኝ አንድ ነገር ቢኖር ገጸ ባህሪ አሳሳሉና ተዋናይ መረጣው ነው በማለት ይናገራል። እረኛዬ ድራማ የደርቢ ስብስብ ይመስላል የሚለው ደግሞ አንተነህ ነው። ለዚህም ደግሞ ምክንያቱ በድራማው ላይ ወሳኝ ስፍራ የያዙት ተዋንያን ስምም ዝናም ያላቸው መሆናቸው ነው። በእርግጥ በድራማው ላይ አዳዲስ ፊቶች የታዩ ቢሆንም እንደ አበበ ባልቻ፣ ሙሉ ዓለም ታደሰ፣ ድርብ ወርቅ ሰይፉ፣ ሳያት ደምሴ፣ ኩራባቸው ደነቀ፣ አማኑኤል ሀብታሙ፣ ቃል ኪዳን ጥበቡ እንዲሁም ሰለሞን ቦጋለ ያሉ ተዋንያንን ማሳተፉ አድናቂዎቻቸውን ወደ ድራማው በመጥራት ረገድ አስተዋጽኦ ማድረጉን ይጠቅሳል። ከዚህ ተጨማሪ ደግሞ ተዋንያኑ የተወከሉበትን ገጸ ባህሪ በሚገባ መጫወታቸው ተደራሲያንን ወደ ታሪኩ ጎትቶ በማስገባት ረገድ የላቀ ሚና እንደነበረው ያነሳል። የእረኛ የገጸ ባህሪያት ከሚኖሩበት አብነት መንደር ርቆ አይሄዱም። ወደ ተለያዩ ከተሞች ልጇን ፍለጋ የምትባዝነው ወጋየውን ብትሆን ትንንሽ የገጠር ከተሞችን ታካልላለች እንጂ ሕንፃ ወደ ተንጠለጠለበት ከተማ ጎራ አትልም። ይህ ግን ተደራሲው ላይ ያጎደለው ነገር የለም። ድራማው የሚያነሳው አብዛኞቹ ኢትዮጵያውያን በየቀኑ የሚውልበትን የሚወጡ የሚወርዱበትን በመሆኑ በታሪኩ ላይ ጉድለት አልፈጠረም። እረኛዬ ታሪኩን የመሰረተው ከከተማ ውጭ ያለ ሕይወት ላይ በመሆኑ ተመልካቹ ከለመደው ውጪ ነገር ይዞ መቅረቡ ለተወዳጅነቱ አስተዋጽኦ ማድረጉን አንተነህ ያነሳል። ይህ የታሪክ አቀራረቡ በተከታታይ የቴሌቪዥን ድራማ እንዲሁም ፊልም ከተለመደው ውጪ መሆኑ የራሱ ድርሻ ነበረው። ሲራክ በበኩሉ በበርካታ የፊልም ባለሙያዎች ዘንድ ኢትዮጵያዊ ፊልም መስራት የሚለው አጀንዳ ሲነሳ እሰማለሁ በማለት ኢትዮጵያዊ ድራማ ማለት ገጠር ውስጥ የሚከወን ብቻ መሆኑ ላይ ጥያቄ ያነሳል። የእረኛዬ ድራማ በአብነት የገጠር መንደር መኖራቸው ከተማ ጠል መሆናቸው ባይጎረብጠውም ኢትዮጵያዊ ለማድረግ ብቻ ግን ገጠሩን መምረጥ አዋጭ ሀሳብ አለመሆኑን አንስቶ ይሞግታል። በማጠቃለያውም ላይ ከተማ ሆኖ ኢትዮጵያዊ ወግ ባህል የሚታይበት ኑሮ እኮ አለ ሲል ያክላል። ይህ የእረኛዬ ድራማም በኢትዮጵያ ተከታታይ የቴሌቪዥን ድራማዎች ታሪክ በዩቲዩብ ከፍተኛውን እይታን በማግኘትም ቀዳሚው እንደሆነ ይነሳለታል። ክቡራን ተመልካቾቼ፣ በዛሬው ዕለት ስለ እረኛዬ ድራማ ያነሳሁበትና የዳሰስኩበት ቪዲዮ ይህንን ይመስል ነበር። መረጃውን ከቢቢሲ ድህረ ገጽ አገኘነው። በቀጣይና ምርጥና አሪፍ በሆነ ታሪክ እስክንገናኝ ቸር ያቆየን። መልካም ጊዜ።
ለምን ደበቅሽኝ? ለምን አልነገርሽኝም? ስቃዩንስ እንዴት ቻልሽው?
አባባ ይቅርታ።
አንድ ነገር አመጣልሻለሁ። አንድ አንድ።
ከአፈር ሁሉም የሰው ልጅ እኮ ከአፈር ተነስቶ ወደ አፈር ነው። ከአፈር እስከ አፈር።